لله رب العالمين، الصلاة والسلام على نبينا محمد። السلام عليكم ورحمة الله وبركاته። طيب، إن شاء الله الفصل الأول تنبيهات። الفصل ክፍል الأول የመጀመሪያ ክፍል የምናየው أحكام ፍርዶችን عامة ጠቅላይ የሆነ ማለት ነው። አንደኛ مكانة ቦታዋና ደረጃዋ المرأة የሴት ልጅ ቦታ قبل በስተፊት الإسلام ከእስልምና በስተፊት ያላት የሴት ልጅ ደረጃ። ይህ ሲባል እስልምና እንደ አዲስ መጣ ለማለት አይደለም። አዲስ በፊት የለም ለማለት አይደለም። ለዚህም ሲባል መልእክተኛው ምን ብለዋል? بدأ الإسلام غريبا وسيعود غريبا فطوبى للغرباء። እስልምና በሰዎች ላይ ምን ሆኖ ጀመረ አሉ? እንግዳ ሆኖ ጀመረ። وسيعود غريبا ወደፊትም ይመለሳል። يعني እንግዳ ሆኖ መመለሱ አይቀርም። فطوبى للغرباء እንዳሉት ሐዲሳቸው ላይ። ይሄ ማለት ምንድን ነው? መካከል ላይ እንግዳ ሰዎች በሚጠሙ ሰዓት አላህ እንደ አዲስ መልእክተኛን ረሱልን ሲልክ ማለት ነው፣ የዛኔ ያ ረሱል የሚያመጣው መመሪያ ሲያዩት ማለት ነው አዲስ ይሆንባቸዋል፣ እንግዳ ይሆንባቸዋል። ከዚህ አንጻር እንጂ እስልምና ድሮ አንስቶ ያለ ነው ማለት ነው። طيب، ويراد ይፈልግበታል بما قبل الإسلام ከእስልምና በስተፊት የሚለው የተፈለገው አለ عصر ክፍለ ዘመን ነው። الجاهلية የመሀይማኖች ክፍለ ዘመን التي ያቺ كان የነበሩባት يعيشها ይኖሯት የነበረው العرب አረቦች ሲኖሩበት የነበረው ክፍለ ዘመን بصفة በሁኔታ خاصة የተለየ በሆነ መልኩ ሁኔታ ይኖረው ነበር ማለት የተወገዘ በሆነ መልኩ ሆነው ማለት ነው። ويعيش አሁን የሚኖረው ነበር أهل الأرض የመሬት ባልተቤቶች بصفة በሁኔታ عامة ጠቅላይ በሆነ ሁኔታ ማለት ነው። بمعنى ምድር ላይ ያሉ ሰዎች ጥቅል በሆነ ሁኔታ ይኖራሉ፣ ተደናብረዋል በሰዓቱ ላይ። لكن ግን ደግሞ ከነሱ በተለየ ደግሞ አረቦች በተለየ መልኩ ደግሞ የተወገዘ በሆነ ሁኔታ ላይ ይኖሩ ነበር ማለት ነው። حيث كان ነበረና ነው الناس ሰዎች في فترة በክፍተት ዘመን ላይ ነበሩ። من الرسل ከመልእክተኞች ማለት ነው። بمعنى መልእክተኞች ሳይላኩ ክፍት ዘመን ላይ ነበር ሲኖሩ የነበረው በሰዓቱ ላይ ማለት ነው። ودروس እንደዚሁ የተደናበረ ዘመን ላይ ነበሩ ማለት ነው። من السبل ከመንገዶችም ማለት ነው በተደናበረ መልኩ ነበር የሚኖሩ ማለት ነው። وقد نظر الله በእርግጥ አላህ ተመለከተ إليهم ወደ እነሱ كما جاء في الحديث ልክ በሐዲስ እንደመጣው فمقتهم አላህ ተቆጣባቸው عربهم አረቦችንም ሆነ وعجمهم አጀሞችም ማለት ነው። አጀም ማለት ከአረብ ውጭ ያለ ሁሉ አጀም ይባላል፣ ዓለም ላይ ያለ ሁሉ ማለት ነው። إلا ሲቀር بقايا እንደ የተወሰኑ ቅሪቶች من أهل الكتاب ከመጽሐፍ ባልተቤቶች ማለት ነው። بمعنى የመጽሐፍ ባልተቤቶች اليهود والنصارى ማለት ነው። ከነሱ መመሪያቸውን አጥብቀው የመጀመሪያ መመሪያቸውን የያዙ የተወሰኑ ሲቀሩ እንጂ ሁሉም ጥመት ላይ ሆነው ማለት ነው በተወገዘ መልኩ እና በተደናበረ መልኩ ነበሩ ሲጓዙ የነበሩት። وكانت ነበረች ታዲያ المرأة ሴት ልጅ في هذا الوقت በዚህ ጊዜ في الأغلب እንደው በይበልጥ ማለት ነው ሴት ልጅ ነበረች ምን الأعم ጥቅል በሆነ ስብስብ ስኖር ማለት ነው ከሰዎች ጋር تعيش ትኖር ነበር። فترة ጊዜያትን ማለት ነው عصيبة አስቸጋሪ የሆኑ ጊዜያትን ትኖር ነበር ከእነሱ ጋር ማለት ነው። خصوصا በተለይ በተለይ في المجتمع በስብስብ العرب በአረቦች ስብስብ ደግሞ በተለይ በተለይ ምንድን ነበረች ማለት ነው عصيبة ከሚለው ጋር ይያያዛል። በጣም አስቸጋሪ ሁኔታ ነበር የምንኖረው። حيث كانوا ነበሩ አረቦች يكرهون ይጠሉ ነበር ولادتها እንደ እሷን መወለድ ይጠሉ ነበር ሴት ልጅ ማለት ነው። فمنهم ከእነሱ መካከል ከአረቦች من كان من አካል ነበረ كان የሆነ يدفنها እሷን የሚቀብራትም ነበረ። وهي እሷ ሴት ልጅ حية በህይወት እያለች حتى تموت እስከምትሞት ድረስ تحت ስር التراب ከአፈር ስር ማለት ነው እስክትሞት ድረስ የሚቀብራት ነበረ። أعوذ بالله። ومنهم ከእነሱ መካከል من አካል ነበረ يتركها እሷን ይተዋን ነበር ከነ ህይወቷ تبقى ትቀራለች ባይሆን في حياة በህይወት ላይ ትቀራለች። الذل ባይሆን የተዋረደና ومهانة የታነሰ ህይወት ላይ ሆና ነው የምንኖረው። እንደዚህ እንኳ ክብሯ ተጠብቆ አይደለም። كما قال تعالى ልክ የበላይ የሆነ አላህ سبحانه وتعالى ቁርአን ላይ እንደተናገረው وإذا بشر በተበሰረ ጊዜ أحدهم ከእነሱ አንዳቸው ከቀደምት ጃሂልያዎች ማለት ነው بالأنثى በሴት ልጅ ሲበሰር ظل أي صار ይሆናል وجهه ፊቱ ማለት ነው مسودا የጠቆረ وهو እሱም كظيم የተቆጨ ሆኖ ማለት ነው ፊቱ ጥቁር ይላል ማለት ነው። سبحان الله ለምን ሴት ልጅ ስለተበሰረ ማለት ነው። يتوارى ይደበቃል من القوم ከሰዎችም ይደበቃል፣ ሰዎች እንዳያዩት ድረስ ይደበቃል። من سوء ይኸው መጥፎ ለመሆኑ እንግዲህ ما بشر به በሱ የተበሰረበት ሴት ልጅ ስለወለደ ሲበሰር ያ ብስራቱ መጥፎ ለመሆኑ ሲባል ይደበቃል ማለት ነው። ከእሱ ዘንድ መጥፎ አድርጎ ስለሚያስበው። ከዛ ምን ይላል? أيمسكه على هون أو أم يدسه في التراب። بمعنى እዚህ ጋር يعني ሼክ ሰዓድ እንደፈሰሩት ማለት ነው፣ የሼክ ኢብን ዑሰይሚን ሼክ ማለት ነው። أيمسكه ማለት أي يتركها እንደማለት ነው። እንደው ይተዋትን የሚለውን ያገናዘበ በአእምሮ ራሱ እኮ እያወራ ነው ሰውየው ማለት ነው። በጃሂልያው ሰዓት ሴት ልጅ ስትወለድለት ምን ያደርጋል? ከሰዎች ደበቅ ይልና ራሱን በራሱ ያስተነትናል። ከዛ ሲያስተነትን ምን ይላል? يعني አላህ سبحانه وتعالى እንደገለጸው ቁርአን ላይ ምን አለ? أيمسكه ማለት أي يتركها እንደው ይተዋትን እንዴት ነው እያለ ልቡ ያሰላስላል ማለት ነው። يعني በምን ላይ ለዛውም على هون በውርደት ላይ ሁና እሷ ማለት ነው። በውርደት ላይ ሁና የተዋትን ህይወት ላይ ስንኖር أم ወይም ደግሞ يدسه أي يدسه ማለት ምንድን ነው ደግሞ يدفنها እንደማለት ነው። ወይስ ይቅበራት يعني في التراب ከአፈር ውስጥ ማለት ነው። ይቅበራት የሚለው ልቡ ያሰላስላል ከሰዎች ተደብቆ ማለት ነው። ألا ساء ምንኛ ከፋ ما يحكمون የሚፈርዱት ፍርድ ምንኛ ከፋ አላህ ሱብሓነሁ ወተዓላ። እና እንግዲህ ከዚህ ደረጃ ነበሩ ሴት ልጅ ስትወለድባቸው አንደኛ مسود ፊቱ ይጠቁራል። ይጠቁራል ማለት ይሄ ኪናያ የተፈለገበት ይሄ ዛቱ ጥቁር ይለብሳል ለማለት ሳይሆን ይቀያየራል ለማለት ነው። ፊቱ ይጠቁራል ሲባል ይቀያየራል። ለምንድን ነው የሚቀያየረው? وهو كظيم እሱ የተቆጨ ሲሆን ማለት ነው። ሴት ልጅ እንደተወለደ ተብሎ ማለት ነው። يتوارى من القوم ከሰዎችም ደበቅ ይልና من سوء ما بشر به በእሱ የተበሰረበት ነገር መጥፎ ለመሆኑ ሲባል እንግዲህ እንዴት ሴት ልጅ ተወለደብኝ ብሎ ማለት ነው። أعوذ بالله። ከዛ ምን ያህል أيمسكه ማለት ነው أي يتركها እንደማለት ነው። እንደው የተዋትን ይላል ልቡ ማለት ነው። ልቡ ጋር እያወራ ማለት ነው። የተዋትን ይችን ሴት ልጅ على هون እንደው በውርደት ላይ ሆና أم يدسه أو يدفنها ወይስ ይቅበራት في التراب በአፈር ውስጥ ይላል ከነ ህይወቷ ማለት ነው። ألا ساء ما يحكمون አሉ ሱብሓነሁ ወተዓላ። وقال تعالى አሁንም አላህ እንዲህ ይላል وإذا الموءودة የተቀበረች ከነ ህይወቷ የተቀበረች ሴት ልጅ سئلت በምትጠየቅ ጊዜ بأي በየትኛው ذنب ወንጀሏ قتلت እንደተገደለች ማለት ነው በምትጠየቅ ጊዜ ይላል አላህ። የመሀል ሸሄዱ የተፈለገው على كل ምንድን ነው? ሴት ልጅ ከነ ህይወቷ ስትቀበር እንደነበር የሚጠቁም የቁርአን ያ ነው ማለት ነው። وقال طيب والموءودة አሉ ሼክ موءودة ብሎ ማለት هي እሷ እኮ البنت ሴት ልጅ እንደማለት ነው። تدفن የምትቀበር حية በህይወት ሁና حتى تموت እስከምትሞት ድረስ تحت ስር التراب ከአፈር ስር ማለት ነው። أعوذ بالله። እና موءودة ማለት ምን ማለት ነው? ከነ ህይወቷ መቀበር እንደማለት ነው። وإذا سلمت እንደው ከዳነች من الوأد እንደው ከነ ህይወት ከመቀበር እንደው ብድን አላህ ብሎት وعاشت ከኖረች በህይወት ከኖረች فإنها ባይሆን እሷ የዛኔ تعيش ትኖራለች عيشة ኑሮን ማለት ነው። المهانة የተዋረደ የሆነ እላይ ላይ ቁርአኑ ላይ እንደጠቀሰው ምን ብሏል? أيمسكه على هون እንዳለው ለምን በውርደት ላይ ነው ካቆያቸውም በህይወትም የሚቆዩ ከሆነ በውርደትና በዝቃጭ ላይ ሁና እንድንኖር ነው የሚፈልጉት ሴት ማለት ነው። طيب ክብር የላትም በዛ ሰዓት ላይ ማለት ነው። أعوذ بالله። فليس لها ለእሷ የላትም ነበር حظ ድርሻ የላትም من ميراث ከውርስ ምንም አታገኝም። قريبها የቅርብ ዘመዷ ቢሞት ውርስ አታገኝም። مهما كثرت ምንም እንኳን ብበዛ أمواله የሟቹ ንብረት ማለት ነው ቢበዛም አባቷ የሚሞት እናቷ ምንም አታገኝም ነበር። ومهما عانت ምንም እንኳን ብትቸገር مهما ማለት ምንም እንኳን عانت ብትቸገር من الفقر ከድህነት የተነሳ والحاجة አስፈላጊ ከሆኑ ጉዳዮች የተነሳ ማለት ነው ብትቸገር እንኳ አያቀምሷትም፣ አምስት የማይሰጧት። طيب ለምን? لأنهم ምክንያቱም እነሱ ጃሂልያዎች በዛ ሰዓት يخصون ይለዩ ነበር الميراث ውርስን بالرجال በወንድ ብቻ دون ውጭ النساء ከሴቶች በወንድ ብቻ ነበር ምን የሚሉት ልዩ የሚያደርጉት ውርስም ማለት ነው ለወንድ ብቻ የሚሰጡት። بل እንደውም إنها እሷ كانت ነበረች تورث አረ እንደውም ትወረስ ነበር عن زوجها ከባሏ الميت ከሞተው ባሏ ማለት ነው። كما يورث ልክ እንደሚወረሰው ماله ንብረቱ ሲሞት ባሏ እንደሚወረሰው እሷንም ይወርሷ ነበር ማለት ነው። بمعنى አገባሻለሁ ይላል። በቃ ወደደችም ጠላችም በግድ ያገባታል ማለት ነው። እንደ ውርስ የሟች ወንድም ሊሆን ይችላል፣ የወንድም ልጅ ሊሆን ይችላል፣ አጎት ሊሆን ይችላል። በቃ ሟቹን ሊወርሰው የሚችለው አካል ምንድን ያደርጋል? ወደደችም ጠላችም በግድ ያገባን ነበር በሰዓቱ ላይ ማለት ነው። سبحان الله። وكان الجمع ስብስብ ነበረ الكثير ብዙ ስብስቦች من النساء ከሴቶች يعشن ይኖሩ ነበር تحت ስር ሁነው زوج ከባል واحد ከአንድ ባል ስር ሁነው ይኖሩ ነበር። حيث كانوا ነበሩና በሰዓቱ ላይ لا يتقيدون አይገደቡም ነበር بعدد በቁጥር محدد የተገደበ በሆነ ቁጥር አይገደቡም ነበር ማለት ነው። من الزوجات ከሚስቶች غير عابئين አለ ሼክ። ሚስቶችን ሲያገቡ ምንድን ነው ለዛውም ቁጥር ገደብ የለውም። ይቀጥላል 10፣ 20፣ 15 ይቀጥላል። ለዛውም ደግሞ ምንድን ነው غير عائبين ምንም ደንታ ሳይኖራቸው بما ينالهن ሴቶችን ሚስቶቻቸውን በሚያገኛቸው ነገር من جراء ይዞት ከሚያመጣው ነገር ذلك ይህ أي እነሱን አብዝቶ ያላቅሙ መያዙ ይዞት ከሚመጣው ነገር من المضايقات ጥበቶች፣ والإحراجات እንደዚሁ የተለያዩ ችግሮች፣ والظلم በደሎች፣ በእነዚህ ምንም ደንታ የላቸውም። በደል ያገኛት፣ ችግር ያገኛት፣ ጥበት ያገኛት ደንታ የላቸውም ነበር። አድበሽ ተቀመጭ ነበር ማለት ነው በሰዓቱ ላይ። أعوذ بالله። ይሄ ነበር እንግዲህ በሴቶች ሰዓት የዛኔ ሲከሰትባቸው የነበረው ማለት ነው። ሁለተኛ مكانة ቦታዋ ግን المرأة የሴት ልጅ في الإسلام ይኸው እስልምና መጣና ደግሞ فلما جاء الإسلام እስልምና በመጣላ ጊዜ رفع አነሳ هذه المظالم እነዚህም በደሎች عن المرأة ከሴት ልጅ አነሳና وأعاد لها ለእሷ መለሰላት اعتبارها ቁጥር ውስጥ መካተቷን في الإنسانية ከሰዎች ማለት ነው ቁጥር ውስጥ እንደምትካተት እስልምና ምን አደረጋት? መለሳት ማለት ነው። قال تعالى የበላይ ጌታ አላህ እንዳለ يا أيها እናንተ ሰዎች إنا እኛ እኮ خلقناكم ፈጠርናችሁ من ذكر ከወንድና وأنثى ከሴት ነው የፈጠርናችሁ ይላል። فذكر ይኸው አወሳ سبحانه ጥራት የተገባው ጌታ أنها እሷ እኮ ሴት شريكة ተጋሪ ናት ማለት ነው። الرجل የወንድ ተጋሪ ናት። في مبدأ በመነሻ الإنسانية በሰው ልጅ መነሻ ራሱ አብራ ሰው ናት። እሷም ፊትም ሰው ናት። كما هي ልክ እሷ እንደሆነችው شريكة ተጋሪ እንደሆነችው الرجل ወንድን እንደምትጋራው في الثواب በምንዳ والعقاب በቅጣት على العمل በስራ ላይ የቂያማ ቀን ለምሳሌ በሰራችው ሴት ልጅ ወንድን የሚያስቀጣው እሷን የሚያስቀጣታል። ለምሳሌ ሐራም ነገር ቢፈጽሙ አላህ የከለከለውን ቢፈጽሙ ወንድን የሚያስቀጣውን እሷን የሚያስቀጣታል። እንደዚሁ የሚያስመነዳውንም እሷን የሚያስመነዳታል። قال تعالى የበላይ የሆነ ጌታ አላህ እንዲላል من አቀል عمل የሰራ صالحا መልካምን من ذكر ከወንድ أو أنثى ወይ ከሴትም ይሁን ከወንድ የሰራ መልካምን وهو እሱ مؤمن አማኝ ሆኖ መልካምን የሰራ فلنحيينه በእርግጥ እናኖረዋለን حياة ኑሮን طيبة ያማረች የሆነችን ኑሮ እናኖረዋለን ዱንያ ላይ ማለት ነው። ولنجزينهم ደግሞ አኼራ ላይ እንመነደዋል أجرهم ምንዳውን بأحسن ما كانوا بأحسن ይበልጥ ባማረ ما كانوا በነበሩት يعملون ይሰሩ በነበሩት ያማረ በሆነ ምንዳ ደግሞ እንመነደዋል ይላል። ይኸው በምንዳም በቅጣትም እኩል ነው ማለት ነው። وقال تعالى አሁንም አላህ እንዲላል ليعذب ሊቀጣ አላህ እኮ المنافقين ሙናፊቅ ወንዶችን والمنافقات እንደዚሁ መናፍቅ የሆኑ ሴቶችን ይላል። والمشركين አጋር የሆኑ ወንዶችን والمشركات አጋር የሆኑ ሴቶችን ይላል። እዚህ ጋር ሴቶች በቅጣትም ከወንድ ጋር እንደሚጋሩት ሁሉ በኢማንም ማለት ነው አማኝ ከሆኑ ከወንድ ወንድ የሚያገኘው ምንዳ እነሱም ያገኛሉ ማለት ነው። وحرم ክልክል አደረገ سبحانه ጥራት የተገባ ጌታ اعتبار መቆጠሯን المرأة ሴት ልጅ من جملة ጥቅል ከሆነው موروثات ውርሶች ማለት ነው። الزوج ባል الميت የሞት የሆነው ባል ማለት ነው። ከእሷ ሲሞት ባል ከሚወረሰው ንብረቱ እሷም ከዛ መከተቷን አላህ ክልክል አድርጓል። እሷ አትካተትም። فقال تعالى የበላዩን ጌታ አላህ እንዲህ ይላል يا أيها الذين آمنوا እናንተ ያመናችሁ ሆይ لا يحل لكم ለእናንተ አይፈቀድላችሁም أن ترثوا ልትወርሱ النساء ሴቶችን كرها አስገድዳችሁ ማለት ነው። እንደዚህ አስገድዳችሁ መውረስ አትችሉም። لكن ግን እዚህ ጋር ምን ይጠቁማል? كرها በሚለው ምን ያስይዛል ማለት ነው። በውዲሳ ከተዋደዱ ችግር የለውም ማለት ነው ያስይዛል። ለምሳሌ ግልጽ ነው። አንድ ሁለት ወንድማሞች አሉ እንበል፣ ያኒ አንደኛው አግብቶ ነበር እንበል። ያ ወንድም ቢሞት ይሄኛው ወንድሙ ምን ማድረግ ይችላል? ማግባት ይችላል። ማግባት ይችላል ማለት ነው። لكن ግን ምንድን ነው እሷ ከወደደ ከፈቀደ ኒካህ አስረው መኖር ይችላሉ። لكن ግን በግድ አይ የወንድሜ ሚስት ነበርሽ እሱ ሞቷል የግድ ተወርስሻለሁ ወደድሽም ጠላሽም አገባለሁ ማለት ግን አይቻልም ማለት ነው። طيب